ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዘአርእስተ አላብ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች እንደምንሰነበታችሁ፣ እንዴት ከረማችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው ኑሮ? ሰላም፣ ስራ፣ ሁሉም ሰላም ነው አይደል? እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። እንኳን ለቅዱስ ዑራኤል ወርሃዊ በዓል አደረሳችሁ። እንኳን ደግሞ ለሰማዕቱ ለቅዱስ ጴጥሮስ ዓመታዊ ዕረፍት በሰላም አደረሳችሁ። ለኢትዮጵያዊ ሰማዕት ሊቀ ጳጳስ በሰላም አደረሳችሁ አደረሰን እያልኩ ዛሬ ወደ ተዘጋጀሁበት ነገር እንሄዳለን። ዛሬ የምንነጋገርበት የቪዲዮአችን ርዕስ የሚሆነው ኢትዮጵያን ገዘቷት አባታችን አቡነ ብፁዕ አባታችን አቡነ ጴጥሮስ ኢትዮጵያን ገዘቷት በሚል ርዕስ ነው። ስለ ዕለቱ ታሪክ እስከ መጨረሻው ድረስ ታዳምጡኝ ዘንድ በአክብሮት ጠይቃለሁ። ስለዚህ አባታችን እንዴት ኢትዮጵያን እንደገዘቷት የምናየው ይሆናል በሞላ ማለት ነው። ስለ አባታችን ሕይወትም በደንብ የምነጋገርበት ይሆናል። ሰፋ ያለ ዘርዘር ያለ መረጃን ይዤላችሁ የመጣሁት እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት በትህትና እጠይቃለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። አሁን ቀጥታ ወደ ጉዳያችን እንሂድ። ለዚህ ዘአርእስተ አላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች ወንድሞች ደግሞ እንዲዳረስ share አድርጉት። እየተከታተላችሁኝ ያላችሁት እህት ወንድሞች ደግሞ እግዚአብሔር ያክብርልኝ። ከሁላችን ጋር ሁኑ። ሁላችሁንም እግዚአብሔር ያክብርልኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሐምሌ 22 ኢትዮጵያዊው ሰማዕት አቡነ ጴጥሮስ በዓለ ዕረፍታቸው ነው። ብፁዕ እናም በዛሬው ዕለት ደግሞ ብፁዕ አባታችን አቡነ ናትናኤልም መግለጫ ሰጥተዋል፣ መልእክት አስተላልፈዋል። ወደ ታችኛው ታሪክ ከመሄዳችን በፊት ብፁዕ አባታችን አቡነ ናትናኤል ያስተላለፉትን መልእክት ላንብብላችሁ። በቅድሚያ የአሸናፊነት ስነ ልቡናን ተላብሰን የአሸናፊውን ሰማዕተ ጽድቅ ብፁዕ አቡነ ጴጥሮስን ለምናስብበት ለዚህ ዕለት ያደረሰን አምላካችን ይክበር ይመስገን። ሰማዕተ ጽድቅ ብፁዕ አቡነ ጴጥሮስ ዘር፣ ቀለም፣ ሃይማኖት ሳይለየን ለኢትዮጵያውያን ሁሉ የመንፈስ የስነ ልቦና አሸናፊነት ተምሳሌት ናቸው። እኛ ይችን ዕለት ሞተንም በማሸነፋችን ስናስታውሳቸው፣ ገዳዮቻችን ግን ሽንፈታቸውን ሲያስታውሱባት ይኖራሉ። ብፁዕነታቸው ለጠላት ቢንበረከኩ ኑሮ ዛሬ እኛ ልጆቻቸው እንዲህ ቀና ብለን የጀግና አካሄድ ባልሄድን ነበረ። ለአሸናፊዎች ይዘመራል እንጂ ስለማይለቀስ በእሳቸው ሞት እኛ እንዘምራለን እንጂ አናለቅስም። ይሁን እንጂ ዛሬ የኋልዮሽ የምንሄድ በሚመስል መልኩ እሳቸው በጠላት ጥይት ተደብድበው ቀና ያደረጓትን አንገታችንን እኛ እርስ በርስ በመደባደብ ስናጎነብስ እንደማየት ምን የሚያሳፍር ነገር አለ? ውድ ወገኖቼ፣ ብፁዕነታቸውን ባሰብነው ቁጥር ከሳቸው የምንማረው የሃይማኖት የሀገርና የወገንን ፍቅር ነው። ስለሆነም በጥላቻ ወደኋላ ከመመለስ ይልቅ ብፁዕነታቸው እንደ አምላካቸው በደም ዋጋ ያወረሱንን ፍቅር ይዘን ወደፊት እንድንራመድ አምላከ ጴጥሮስ ይርዳን። የሞቱ ወገኖቻችንን ነፍስ ይማር። የብፁዕነታቸው በረከት ከሁላችን ጋር ይደር፣ አሜን። ይህንን መልእክት ያስተላለፉት ብፁዕ አቡነ ናትናኤል የምዕራብ ሸዋ የምስራቅ ወለጋና ሆሮ ጉዱሩ ሀገረ ስብከት ሊቀ ጳጳስ ናቸው። እንግዲህ ቀጥታ ወደ ዕለቱ ታሪክ እንሂድ። ኢትዮጵያዊው ሰማዕት አቡነ ጴጥሮስ የ20ኛው ክፍለ ዘመን ታላቅ ሰማዕት የሆኑት አቡነ ጴጥሮስ በ1875 ዓመተ ምህረት በሰሜን ሸዋ ሀገረ ስብከት ሰላሌ አውራጃ ፍቼ ከተማ ተወለዱ። አቡነ ጴጥሮስ በሰማዕትነት እንደሚሞቱ አስቀድመው በመምህራቸው በትንቢት ነግረዋቸው ነበረ። አለቃ ተጠምቀ የተባሉ ቅድስናን ከሊቅነት ጋር አስተባብረው የያዙ የቅኔ መምህራቸው አንድ ቀን አቡነ ጴጥሮስን ጠርተው ኃይለ ማርያም፣ አንተ ወደፊት ጳጳስ ትሆናለህ። በወቅቱም አረመኔ በዚህ ሀገር ይሰለጥናል። ታዲያ ያኔ አንተ ለነፍስ ሳትሳቀቅ በሰማዕትነት እለፍ፣ ሰማዕትነት ክፍል ነው አደራ ብለዋቸው ነበረ። ይኸውም ትንቢት ደርሶ አቡነ ጴጥሮስ በሰማዕትነት ለማረፍ በቅተዋል። ብፁዕ አባታችን የጵጵስና ስማቸውን ከማግኘታቸው በፊት መምህር ኃይለ ማርያም ይባሉ ነበረ። በልጅነታቸው ወላጆቻቸው ደብረ ሊባኖስ ገዳም በመውሰድ በሃይማኖት በምግባር ተኮትኩተው እንዲያድጉ አድርገዋቸዋል። የቤተ ክርስቲያኗን ስርዓት ትምህርት ከንባብ እስከ ቅኔ ያሉትን ትምህርቶች በሚያስገርም ፍጥነት ከተማሩ በኋላ ወደ ቅኔው አውድማ ጎጃም በመሄድ በዋሸራ የቅኔ ትምህርታቸውን ፈጽመው መምህር ሆነዋል። የዜማውንም ትምህርት ወደ ጎንደር ሂደው ተምረዋል። በመቀጠልም ወሎ ቦሩ ሜዳ ላይ ወንበር ዘርግተው የመጽሐፍትን ምስጢር ይመግቡ ወደ ነበሩት ወደ ሊቁ አካለ ወልድ ዘንድ በመሄድ ዋና ዋናዎቹን የመጽሐፍት ትርጓሜ ማለትም ብሉያት፣ ሐዲሳትና ሊቃውንትን በሚገባ አካሄዱ። ከዚህ በኋላ በ1900 ዓመተ ምህረት ወሎ አማራ ሳይንት ሄደው በምስካበ ቅዱሳን ገዳም ገብተው ወንበር ዘርግተው ለ9 ዓመት ቅኔና መጽሐፍትን አስተማሩ። በ1910 ዓመተ ምህረት ወደ ደብረ ሊባኖስ መጥተው ስርዓተ ምንኩስናን ፈጸሙ። ከዚያም መምህርነት ተሹመው ደብረ መንክራት ምሁር ኢየሱስ ገዳም ሄደው ለ6 ዓመታት ካስተማሩ በኋላ በ1916 ዓመተ ምህረት እንደገና በዝዋይ ደብረ ጽዮን ቅድስት ማርያም ገዳም በመምህርነት ተሹመው ለ3 ዓመታት አገልግለዋል። በ1919 ዓመተ ምህረት ወደ አዲስ አበባ በመምጣት የመንበረ ልዑል ቅዱስ ማርቆስ መምህርና በቤተ መንግስት የግርማዊ ቀዳማዊ ኃይለ ሥላሴ የንስሐ አባት ሆኑ። ቅድስት ሀገር ኢትዮጵያ በራሷ ተወላጆች ጳጳሳት ልጆቿ እንድትመራ ከ1600 ዓመታት በኋላ ስለተፈቀደላት ከዚህ በኋላ በሃይማኖታቸው በስነ ምግባራቸው የተመሰከረላቸው አምስት ደጋግ አባቶች ሲመረጡ አንዱ አቡነ ጴጥሮስ ነበሩ። በዚህም መሰረት ኢትዮጵያ ለመጀመሪያ ጊዜ ራሷን ጳጳስ ስትሾም አቡነ ጴጥሮስ ግንቦት 18 ቀን 1921 ዓመተ ምህረት ጵጵስና ተሾሙ። ከዚህም በኋላ ብፁዕ አባታችን አቡነ ጴጥሮስ ጳጳስ ዘምስራቅ ኢትዮጵያ ተላዋይ አሰሩ ለአቡነ ኢየሱስ ሞዓ ተብለው በያኔው መንዝና ወሎ ሀገረ ስብከት ተሾሙ። ብፁዕ አባታችን ቅድስት ቤተ ክርስቲያንና ቅድስት ሀገራችን በጸሎታቸው ሕዝቡን በትምህርታቸው እየጠበቁ በተጋድሎ እየኖሩ ሳለ አረመኔው የኢጣሊያን ፋሽስት በ1928 ዓመተ ምህረት በኢትዮጵያ ላይ የግፍ ጦርነትን አውጆ ሕዝቡን በግፍ ይገድል፣ ቤተ ክርስቲያንን ያቃጥል ጀመር። በየገዳማቱ እጅግ በርካታ ካህናትና መነኮሳት ተገደሉ። ብርቅዬ የቤተ ክርስቲያን ቅርሶች ተዘረፉ። አቡነ ጴጥሮስም ይህንን ግፍ በማየታቸው ከሀገራቸው አርበኞች ጋር በመሆን በጸሎታቸው ሊዋጉ ተነሱ። አባታችን ቀዳማዊ ኃይለ ሥላሴን ተከትለው ወደ ሰሜን ጦር ግንባር የማይጨው ዘምተዋል። ፋሽስቱ በማይጨው በመርዝ የተገደፈ ጦርነት በማድረጉ የተነሳ የኢትዮጵያ ሰራዊት ሲበታተንም ከንጉሠ ነገሥቱ ጋር ወደ አዲስ አበባ የተመለሱት አቡነ ጴጥሮስ ወደ ደብረ ሊባኖስ ሄደው ለሀገርና ለነጻነት መሞት ቅዱስ ተግባር መሆኑን ለሰላሌ አርበኞች በሚገባ አስተምረዋል። በደብረ ሊባኖስ ጫካዎች ውስጥ መሽጎ የነበረው የነ ደጃዝማች አበራ ካሳ አርበኛ ጦርና በሸንኮራ በኩል መሽጎ የነበረው የነ ፍቅረ ማርያም አርበኛ ጦር እንዲሁም በምዕራብ ይመራ ከነበረው የነ ደጃዝማች አባ ነፍሶ ጦር ሶስቱም በአንድ ጊዜ ወደ መሃል አዲስ አበባ በመግባት አዲስ አበባ ላይ መሽጎ የነበረውን ፋሽስትን ለመውጋት ታቅዶ የነበረው እቅድ በመረጃ ክፍተት ምክንያት ውጤታማ ሳይሆን ቀረ። በተለያየ ጊዜ መሃል አዲስ አበባ እየደረሱ ማለትም በመጀመሪያ የእነ ፍቅረ ማርያም አርበኛ ጦር ለብቻው በኮተቤ አድርጎ የካ ሚካኤል ላይ ሲደርስ ተመቶ ተመለሰ። ይህኛው እንዳቀደ ቀጥሎ የነ አባ ነፍሶ ጦር በባቡር ጣቢያ መጣሁ ቢልም በጠላት ጦር ድጋሚ ተመቶ ተመለሰ። መጨረሻ ላይ የነ ደጃዝማች አበራ ካሳ አርበኛ ጦር በእንጦጦ በኩል ቢመጣም እርሱም በጠላት ጦር ተመቶ ተመለሰ። በዚህ አይነት ሁኔታ ሶስቱም የአርበኞች ጦር በመረጃ ክፍተት ምክንያት እየተመታ ወደ መጣበት ሲመለስ አቡነ ጴጥሮስ አብረው ከአርበኞቹ ጦር ጋር መመለሱን አልፈለጉትም። ይልቁንም ብችል ጠላት በኢትዮጵያ ላይ እያደረሰ ያለውን ግፍ በቅርብ ርቀት ሆኖ የሚመለከተውን ሕዝብ በማትጋት በጠላት ላይ እንዲነሳ አድርገዋለሁ፣ ካልሆነም ደግሞ እዚሁ እሞታለሁ በማለት አባታችን በአርበኞቹ ተነጥቀው አዲስ አበባ ከአርበኞቹ ተነጥለው አዲስ አበባ ቀሩ። ይሁን እንጂ ጠላት በመላዋ ከተማ ያሰማራቸው ባንዳዎች አባታችንን እንዳሰቡት ሊያንቀሳቅሷቸው አልቻሉም ነበር። በመሆኑም አባታችን የሀገሬን ሕዝብ ለጠላት እንዳይገዛ በአደባባይ አውግዤ ጠላትን ረግሜ በሰማዕትነት ባልፍ ይሻለኛል ብለው ራሳቸውን ለጠላት አሳልፈው ለመስጠት ወሰኑና የፋሽስት ኢጣሊያ እንደራሴ ለሆነው ለራሱ ኃይሉ ሄደው እጃቸውን ሰጡት። እርሱም ብፁዕ አባታችንን ወስዶ ለግራዚያኒ ሐምሌ 22 ቀን 1928 ዓ.ም አሳልፎ ሰጧቸው። ግራዚያኒም ግማሽ ቀን ባልሞላ ጊዜ ውስጥ እንዲገደሉ ወሰነባቸው። አቡነ ጴጥሮስ በፈቃዳቸው እጃቸውን አሳልፈው ከሰጡበት ጊዜ ጀምሮ በጠላት የጥይት ሩምታ በሰማዕትነት እስካለፉበት ጊዜ ድረስ የነበረውን ሂደት ኮሪየሬ ዴላ ሴራ የተባለው ጋዜጣ ወኪል የምስራቅ አፍሪካ ዜና መዋዕል አዘጋጅ የነበረው ፖጃሌ የተባለው ጋዜጠኛ እንደ ኢሮፓውያን አቆጣጠር ሰኔ 15 ቀን 1936 ዓ.ም በአዲስ አበባ በነበረ ጊዜ በአቡነ ጴጥሮስ ላይ የተሰጠውን ፍርድና የተፈጸመውን ግፍ ግድያ ባየውና በተመለከተው መንገድ እንደሚከተለው ጽፎት ነበረ። ሐምሌ 22 ቀን 1928 ዓ.ም አቡነ ጴጥሮስ ተይዘው ወደ ግራዚያኒ ቀረቡ። በዚህ ጊዜ አቡነ ቄርሎስ የተባሉት ግብፃዊ ጳጳስ ቀርበው ስለ እስክንድሪያው መንበረ ፓትርያርክ ምክር ቤት ሳታሰማ በአቡነ ጴጥሮስ ላይ አንዳች ነገር ማድረግ አይገባም ሲሉ ለግራዚያኒ ነገሩት። አቡነ ቄርሎስ ይህን ማለታቸውን በዲፕሎማቲክ ደረጃ ለዓለም ለማሰማትና የአቡነ ጴጥሮስን ሕይወት ለማትረፍ አስበው ነበረ። ነገር ግን ግራዚያኒ የአቡነ ጴጥሮስ የሞት ፍርድ እንኳንስ እስከ ግብፅ ከአዲስ አበባ ውጭ እንኳ ከመሰማቱ በፊት በግማሽ ቀን እንዲፈጸም መመሪያ አስተላለፈ። ወደ ምስራቅ አፍሪካው ዜና መዋዕል አዘጋጁ ወደ ፖጃሌ ዘገባ እንመለስ እና የአቡነ ጴጥሮስን መልካቸውንና ተክለቁመታቸውን እንዲህ በማለት ይገልጸዋል። ብፁዕ አቡነ ጴጥሮስ ቁመታቸው ረዘም፣ ፊታቸው ዘለግ ያለ፣ መልካቸው ጠየም ያለ፣ አዋቂነታቸውና ትሕትናቸው ከገጻቸው የሚነበብ ሲሆን በዚህ ጊዜ ለብሰውት የነበረው ልብስ ጵጵስና ጥቁር ካባ ያውም በጭቃ የተበከለ ነበር። በዚህ ሁኔታ ብፁዕ አቡነ ጴጥሮስ ወደ ችሎት ቀረቡ። ለፍርድ የተሰየሙት ዳኞች ሶስቱ ሲሆኑ እነዚህም ጣሊያኖች እና የጦር ሹማምንቶች ናቸው። መካከለኛው ዳኛ ኮሎኔል ነበር። የቀረበባቸውም ወንጀል ሕዝብ ቀስቅሰዋል፣ ራስዎም አምፀዋል፣ ሌሎችም እንዲያምፁ አድርገዋል የሚል ነበረ። ዳኛውም ካህናቱም ሆኑ የቤተ ክህነት ባለስልጣኖቹ ሊቀ ጳጳሱ አቡነ ቄርሎስም የጣሊያን መንግስት ገዥነት አምነው አሜን ብለው ሲቀበሉ እርስዎ ለምን አመፁ? ለምን ብቻውን አፈንጋጭ ሆኑ? ሲል ጠየቃቸው። ብፁዕ አቡነ ጴጥሮስም በቆራጥነት የሚከተለውን መለሱ። አቡነ ቄርሎስ ግብፃዊ ናቸው። ስለ ኢትዮጵያና ስለ ኢትዮጵያውያን የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ። ኃላፊነትም ያለብኝ የቤተ ክርስቲያንን አባት ነኝ። ስለዚህ ስለ ሀገሬና ስለ ቤተ ክርስቲያን እቆረቆራለሁ። ከዚህ በቀር ለእናንተ ችሎት የማቀርበው ነገር የለኝም። ለፈጣሪ ብቻ የምናገረውን እናገራለሁ። እኔን ለመግደል እንደወሰናችሁ አውቃለሁ። ስለዚህ በእኔ ላይ የፈለጋችሁትን አድርጉ፣ ግን ተከታዮችን አትንኩ አሉ። ይህንንም ብለው በጥይት ተደብድበው ሲገደሉ እንዲመለከት ተጋብዞ ስለተሰበሰበው ሕዝብ የሚከተለውን ሕያው መልእክት አስተላልፏል። አረማዊ የሆነ የፋሽስት መንግስት ቤተ ክርስቲያንን ለማቃጠል፣ ሕዝበ ክርስቲያንን ለመግደል፣ ሃይማኖትን ለማጥፋት፣ ታሪካችንን ለማበላሸት የመጣ ነው እንጂ በጎ ለመስራት ስላልመጣ ለዚህ ለግፈኛው አትገዙ። ስለኛ ስለ ውድ ሀገራችን ስለ ቀናች ሃይማኖታችሁ ተከላከሉ። ነፃነታችሁ ከሚረክስ ሙታችሁ ስማችሁ ቢቀደስ ታላቅ ዋጋ ያለው ክብር ታገኛላችሁ። የኢትዮጵያ ሕዝብ ለዚህ ለጠላት እንዳይገዛ አውግዣለሁ። የኢትዮጵያ መሬት ለጠላት ብትቀበል ጠላትን ብትቀበል የተረገመች ትሁን፣ በፈጣሪዬ በኢየሱስ ክርስቶስ ስም የተገዘተች ትሁን ብለው አወገዙ። ቀጥሎም ብፁዕነታቸው በፍጥነት ችሎት ላይ እንዳሉ ሕዝቡ ሁሉ ስለ እርሳቸው እያዘነ ሳለ መስቀላቸውን አውጥተው እየጸለዩ ሕዝቡን ባረኩ። ወዲያው የሞታቸው ፍርድ ሲሰማ ሕዝቡ በኢጣሊያ የእጅ ሰላምታ አይነት እጁን እንዲያነሳ ታዘዘ። በዚያን ጊዜ አቡነ ጴጥሮስ የሞታቸው ሰዓት መድረሱን አውቀው ሰዓታቸውን ከኪሳቸው አውጥተው ተመለከቱ። በዚያን ጊዜ ምንም ፍርሃት አይታይባቸውም ነበር። የሞታቸውን ፍርድ ያነብ የነበረው ኢጣሊያናዊው ዳኛ ግን ይንቀጠቀጥ ነበር። ታላቅ ፍርሃትም በፊቱ ላይ ይታይ ነበር። የሞታቸው ፍርድ ከተነበበ በኋላ የፈረዱባቸውን ዳኞች ጸልየው በመስቀላቸው ባረኳቸው። የሀገራቸው በጠላት መወረር፣ የሕዝባቸው መገደልና መታሰር፣ የቤተ ክርስቲያናቸው መደፈር እስከ ሞት ያደረሳቸው እኒያ እውነተኛ ጳጳስ እንዲገደሉ ሲወሰዱ ጥይት አልፎ ሌላ ሰው እንዳይመታ ግንብ ይፈለግ ጀመር። ሩቅ ባለመሄድ ከመካነ ፍትሑ 10 ሜትር ርቆ ግንብ ያለው መግደያ ቦታ ተገኘና ወደዚያ ተወስደው ከገዳዮቹም አንዱ ፊትዎን ለመሸፈን ይፈልጋሉ ሲል ጠየቃቸው። ይህ ያንተ ስራ ነው ሲሉ ብፁዕነታቸው መለሱ። ከመግደያውም ቦታ እንደደረሱ ወንበር ቀረበላቸውና ፊታቸውን ወደ ግንቡ ጀርባቸውን ወደ ሕዝቡ አድርገው እንዲቀመጡ ሆኑ። ከዚያም በኋላ ስምንት ወታደሮች በስተጀርባቸው 20 እርምጃ ርቀው ተንበርክከው በተጠንቀቅ ቆሙ። ወዲያው አዛዡ ተኩስ በማለት ትዕዛዝ ሲሰጥ ስምንቱም ተኮሱ። ተኩሰው መቷቸው፣ ግን በስምንት ጥይት ሳይሞቱ ቀሩ። መሞታቸውንና አለመሞታቸውን ለማረጋገጥ ዶክተር ተጠራ። ዶክተሩም እንዳልሞቱ አረጋገጠ። ከዚያም በኋላ አንድ ወታደር በሶስት የሽጉጥ ጥይት ራስ ቅላቸውን መትቶ ገደላቸው። ብፁዕነታቸው የተገደሉበት ቦታ መሃል አዲስ አበባ ላይ ዛሬ መታሰቢያ ሐውልታቸው ቆሞ በሚገኝበት ቦታ ላይ ነው በማለት የጋዜጣው ወኪል የምስራቅ አፍሪካ ዜና መዋዕል አዘጋጅ የነበረው ጋዜጠኛው ፖጃሌ ስለ አቡነ ጴጥሮስ ሰማዕትነት ምስክርነት ሰጥቷል። በተጨማሪም ደራሲና ጋዜጠኛ ጳውሎስ ኛኞ አቡነ ጴጥሮስ እንዴት ሞቱ ሲል በወቅቱ አባታችን ሰማዕትነትን ሲቀበሉ በቦታው ላይ በአካል በመገኘት ሁኔታውን ይከታተሉ የነበሩት ሙሴ ፓይላክን ጠይቋቸው እርሳቸውም የሚከተለውን ተናግረዋል። አቡነ ጴጥሮስ የተገደሉ ዕለት እዚያው ነበርኩ። መጀመሪያ በእጃቸው ይዘውት የነበረው መጽሐፍ ቅዱሳቸውን ተሳለሙት። ቀጥለውም በዚያው መስቀል አማትበው ሕዝቡን ባረኩ። የኪሳቸውንም ሰዓት አውጥተው ካዩ በኋላ መልሰው ከኪሳቸው ከተቱት። ወዲያው ወታደሮች በሩምታ ተኩሰው ገደሏቸው። ይህ እንደሆነ አስገዳዩ ኮሎኔል ተመልካቹን ሕዝብ አጨብጭቡ ብሎ አዘዘና ተጨበጨበ። ማታ ከአስገዳዩ ኮሎኔል ጋር ተገናኝተን ስንጫወት በዚህ ቄስ መገደል እኮ ሕዝቡ ተደስቷል አለኝ። እንዴት ብለው አላየህም እንዴ ሲያጨበጭብ አለኝ። ባታውቀው ነው እንጂ የሕዝቡ ባህል ሲናደድም ያጨበጭባል አልኩት። እንዴት ቢለኝ እጄን አጨብጭቤ አሳየሁት። ከዚህ በኋላ የሆነው ቢሆን እኔ ትልቅ ማስታወሻ አግኝቻለሁ ብሎ አቡነ ጴጥሮስ ሲገደሉ ይዘውት የነበረውን መጽሐፍ መስቀልና መጽሐፍ ቅዱስ የኪስ ሰዓታቸውንም ጭምር አሳየኝ። መጽሐፍ ቅዱሱ መሀል ለመሀል በጥይት ተበስቷል። መስቀሉም ልክ በመሃሉ ላይ ጥይት በስቶት ወጥቷል። የኪስ ሰዓታቸውም እንዳየሁት እንዲሁ ጥይት በስቶታል ብለው በወቅቱ የተመለከቱት መስክረዋል። ብፁዕ አባታችን በአደባባይ በሕዝብ ፊት የሰማዕትነት ጽዋቸውን ሲቀበሉ ከሕዝቡ ጋር ሆና ትመለከት የነበረች አንዲት ከድጃ የምትባል እስላም ሴት ምንም ሰው ያላየውን ታላቅ ነገር እርሷ ተመልክታለች። ይኸውም አባታችን ሰማዕትነት ሲቀበሉ የብርሃን አክሊል በራሳቸው ላይ ሲቀዳጅ ተመልክታ በዚያው እርሷም የእኒህን አባት ሃይማኖት እከተላለሁ ብላ በመጠመቅ ክርስቲያን ሆናለች። የፋሽስት ኢጣሊያ ወራሪ ኃይል በሐምሌ 22 ቀን 1928 ዓ.ም ሰማዕቱን አቡነ ጴጥሮስን ገድሎ አስከሬናቸውን አደባባይ ላይ ጥሎ ከዋለ በኋላ ቀብራቸው በምስጢር መፈጸሙን አንዳንዶች ይናገራሉ። የኒህን ታላቅ አባት ቀብር በምስጢር የተፈጸመበት ቦታን ለማግኘት የተለያዩ ምሁራን በሀገር ውስጥም ሆነ በውጭ ያሉ የታሪክ ሰነዶች ሲመራመሩ ቢቆዩም ከአዲስ አበባ በስተደቡብ በምስራቅ ቀበሯቸው ከሚል ከመላምት ያለፈ ነገር ምንም አይነት የተረጋገጠ ማስረጃ ሳይገኝ ቀርቷል። ነገር ግን ከቅርብ ዓመታት ወዲህ ከአዲስ አበባ ከተማ መስፋፋት ጋር ተያይዞ ፉሪ ለቡ ተብሎ በሚታወቀው አካባቢ የሰፈሩ ምዕመናን በአካባቢው ተወልደው ካደጉት አረጋውያን ጋር ባደረጉት ማህበራዊ ግንኙነት ሰማዕቱ ብፁዕ አቡነ ጴጥሮስ ፋሽስቶች በመኖሪያነትና በእስር ቤት ይጠቀሙበት በነበረው ሙኒሳ ጉብታ ላይ መቀበራቸውን ከወላጆቻቸው ሲሰሙ አንዳንዱ እየተነገረ ይገኛል። እንዲሁም የአቡነ ጴጥሮስን ስጋ በተመለከተ ማንም እንዳይወስደው በአስቸኳይ ከአዲስ አበባ ውጭ ማንም በማያውቀው ቦታ በምስጢር እንዲቀበር መደረጉ በትንሣኤ መጽሐፍ ቁጥር 58 1978 ዓመተ ምህረት ላይ የተገለጠ ቢሆንም፣ ነገር ግን አንዳንድ የቤተ ክርስቲያናችን አባቶች ቅዱሳን መላእክትን የጻድቃን በድን እያመጡ ወደሚያስቀምጡበትና በውስጡ የሚቀመጥ አስከሬን ወደማይፈርስበት አቡነ መልከጼዴቅ ዋሻ ገዳም መላእክት ወስደው እንዳስቀመጡትና በዚያም እንደታየ ይናገራሉ። ሰሜን ሸዋ ሚዳ ወረዳ ውስጥ በሚገኘው በአቡነ መልከጼዴቅ ዋሻ ውስጥ የቅዱሳኑ አጽም ሳይፈርስና ሳይበሰብስ የአንገት ክራቸው ራሱ ሳይበጠስ እንደዛው እንደነበሩ ስለሚገኝ፣ ቦታውም እጅግ ትልቅ የቃል ኪዳን ቦታ ስለሆነ የዚህ ጽሑፍ አዘጋጅም በዚህ በመጨረሻ ሐሳብ ይስማማል። ሰማያዊ ክብርን የሚያስገኝ አኩሪ ገድል በመፈጸም የቤተ ክርስቲያን ታላቅ አለኝታ አባትና መሪ የሆኑት የዘመናችንን ታላቅ ሰማዕት አቡነ ጴጥሮስን ትውልዱ የግድ ሊያስባቸውና ሊዘክራቸው ይገባል። የተባበሩት መንግስታት ድርጅት United Nation አቡነ ጴጥሮስን የሺህ ዓመቱ ምርጥ ሰማዕት ወይም በፈረንጀኛው Martyr of the Millennium በሚል መጠሪያ ሰይሟቸዋል። ላልተነገረላቸውና ላልተዘመረላቸው ለእኒህ ብርቅዬ የቤተ ክርስቲያናችን ድንቅ አባት ቅዱስ ሲኖዶስ በጥቅምት 12 ቀን በ1998 ዓመተ ምህረት እኚህን አባት አቡነ ጴጥሮስ ሰማዕተ ጽድቅ ዘኢትዮጵያ ተብለው እንዲጠሩ ወስኗል። በስማቸውም መቅደስ እንዲታነጽ ፈቅዶ በመጽሐፍ ቅዱስ ትእዛዝ መሰረት ኢሳይያስ 56:4 ቅድስት ቤተ ክርስቲያናችን ጻድቁ በተወለዱበት ስፍራ መታሰቢያ አቁማላቸዋለች። ግንቦት 1 ቀን 2001 ዓመተ ምህረት በስማቸው የተሰየመው ህንፃ ቤተክርስቲያንና መታሰቢያ ሐውልታቸው ሲሰራ የፍቼ ከተማ ነዋሪዎች የሆኑ የእስልምና እምነት ተከታዮች ጭምር ለግንባታ የሚሆን አሸዋ ከመርዳት አንስቶ በምረቃው ስነ ስርዓት ላይ ድንኳን እስከ መትከል ተሳትፈዋል። በገንዘብም በጉልበትም ተባብረዋል። ጠላት ድል ተደርጎ ሀገራችን ነፃነቷን ከተቀዳጀች በኋላ የአባታችንን እጅግ አኩሪ ታሪክ ሲያዘክራቸው እንዲኖር መታሰቢያ የሆናቸው ዘንድ በግርማዊ ቀዳማዊ ንጉሠ ነገሥት አሳሳቢነት ሐምሌ 16 ቀን 1938 ዓ.ም በአዲስ አበባ መሀል ከተማ ላይ ሐውልት ቆሞላቸዋል። የአባታችን የአቡነ ጴጥሮስ ሰማዕተ ጽድቅ ረድኤት በረከታቸው ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። መምህር ማዕበል ፈጠነ ደግሞ ዛሬ በፌስቡክ ገጻቸው የለጠፉትን አንድ ጽሑፍ ላንብላችሁና የዛሬውን ታሪኬን እንግዲህ ረዘም ያለ ቢሆንም ከሰቆቃው ጴጥሮስ በኋላ ምንጨርስ ይሆናል ማለት ነው። ቄስ አላችሁ አይደል? ወይ ቄስ! አያ ቄስ! ቄስማ ሞት ይፈራል። ልጅ አለው፣ ሚስት አለው፣ ጣዕመ ዓለምን ያውቃል። የልጆቹ መዓዛ ያውደዋል። ስለዚህ ቄስ ሞት ይፈራል። ቄስማ በሌላ ጎኑ ህዝባዊ ቢጤ ነው። ቄስ አልሞተም ማለት ውሸት ነው። የኢትዮጵያዊ አቡን የመጀመሪያው ሰማዕት አቡነ ጴጥሮስ ይባላሉ። በ1975፣ በ1875 ዓመተ ምህረት በሰላሌ አውራጃ ተወለዱ። እድሜያቸው ለአቅመ ትምህርት ሲደርስ ፊደል ተማሩ፣ ቅኔ ቆጠሩ። ቦሩ ሜዳ ገብተው የመጽሐፍት ትርጓሜ መምህር ሆነው ተመረቁ። እግረ መንገዳቸው ወደ ቦረና በኩል አህዮ ወረዳ ወርደው ሱባኤ ገቡ።
የመጨረሻ ሞታቸው በሰማዕትነት እንደሆነ ተረዱ። ይህን ለመምህር ሰይፉ ዘገረገራ ተናገሩ። የሰማዕትነት ዕለቱን ሰዓቱን ጭምር ጠንቅቀው ያውቁ ነበረ። የሞት ቀኑ ተቆረጠ፣ ሰዓቱ ደረሰ። በሞት አደባባይ እንደቆሙ ሰዓታቸውን ተመለከቱ። ያች ሰዓት ደርሳ ነበር። ጴጥሮስ ያችን ሰዓት እንዳለ ሎሬት ጸጋዬ ገብረ መድኅን ሰዓቲቱ ስትደርስ መስቀላቸውን አውጥተው አራቱን ማዕዘን ባርከው ለገዳዮች ትእዛዝ ሰጡ። በቅርብ ርቀት የነበሩ ገዳዮች በ20 ጥይት ቀለሟቸው፣ በግንባራቸው ተደፉ። አንዱ ቀረብ ብሎ አይቶ ይህ ቄስ አልሞተም ሲል ተናገረ። ሌላው ነፍሰ በላ ወንበዴ በሶስት ጥይት ጭንቅላታቸውን ድጋሚ ፈጠፈጠው። እነሆ አቡነ ጴጥሮስ በሰማዕትነት ተደፉ። ቄሱ ሞቱ። ነገር ግን ቄስ አልነበሩም፣ ሊቀ ጳጳስ እንጂ። አቡኑ ቄስ ናቸው ቢሉ የተረፋቸውን ይናኛሉ። ቢሆንም ተረቱ ተረቱ። ኢጣሊያናዊው ባለው መሰረት አቡኑ ቄሱ አይደሉም፣ ቄስማ ሞት ይፈራል እንጂ አለው። ሚስት አለው፣ ጣዕመ ዓለምን ያውቃል። የልጅ መዓዛ፣ የሴት ከንፈር ይናፍቀዋል። ቄስ በሚስቱ በኩል ሕዝባዊ ነው። አቡኖች ግን ከዚያ ይለያሉ። አቡኖች በሕይወት ዘይቤያቸው ደናግል ናቸው። እንደ መልከ ጼዴቅ ዘመን የማይሽረው ስልጣን ይዘዋል። ከሴት ርቀው ንጹሕ ጠብቀው ይኖራሉ። ጣዕመ ዓለምን ንቀዋል። አቡኑ ከእኒህ አቡኖች ቀዳማዊ ናቸው። ከማዕረገ ቅስና ወደ ጵጵስና አልፈው ጳጳስ ነበሩ። ሰማዕትነትን ከጵጵስና ጋር ደርበዋል። እናም ኢጣሊያናዊ ሆይ፣ ቄሱ አልሞተም ብለህ በድጋሚ የገደልሃቸው አቡን ቄስ አይደሉም። ምድሪቱም ለባዕዳን እንዳትገዛ ያወገዙ ጳጳስ ናቸው። ጳጳስ ያወገዘውን ቄስ አይፈታውም። ቄስ ያወገዘውን ጳጳስ ይፈታዋል። አሁንም ቤተ መንግስት ብቅ ጥልቅ የምትሉ ባለ ክራባት ቄሶች ሆይ፣ ስልጣን የሊቀ ጳጳሳት ዕጣ ፈንታ ነው። የምስጋናም ሆነ የሐዘን ቀን የሚያውጁ ጳጳሳት ናቸው እንጂ እናንተ አይደላችሁም። ስለዚህ ስርዓተ ቤተ ክርስቲያን ተማሩ ብለዋል። ይህንን ጽሑፍ ሐምሌ 22 የሰማዕቱ አቡነ ጴጥሮስ እረፍታቸው ዛሬ ነው ብሎ መምህር ማዕበል ፈጠነ ገጽ ላይ የተገኘ ነው ማለት ነው። አሁን ደግሞ ወደ ስለ እሳቸው የተናገሩት ሎሬት ጸጋዬ ገብረመድኅን ወይም ዴርቶጋዳ መጽሐፍን መሰረት ያደረገው ትልቁ ግጥም በዚህ ላይ የተንተራሰ ስለሆነ ያንን አቀርብላችሁና እንቋጨዋለን ማለት ነው። ሎሬት ጸጋዬ ገብረመድኅን ነፍሳቸውን ይማረው። በጣም ትልቅ አባት ነበሩ። እንግዲህ አሁን አርፈዋል። በሕይወት ስጋ የሉም፣ በመንፈስ ግን አይለዩንም። እናም በተለይ መቅድሙ ላይ ጴጥሮስ ያችን ሰዓት የሚለው ሎሬት ጸጋዬ ገብረመድኅን ራሳቸው ያቀረቡትን ሙሉን ቪዲዮ ፈልጋችሁ ዩቲዩብ ላይ መመልከት ትችላላችሁ፣ በራሳቸው ድምፅ ማለት ነው። እኔ ከታሪኩ ጋር አብሮ እንዲሄድልኝ ነው የማቀርብላችሁ። ሙሉ የእሳቸው ግጥም ነው። ሰቆቃወ ጴጥሮስ በሎሬት ጸጋዬ ገብረመድኅን። አዬ ምን ነው እመብርሃን ኢትዮጵያን ጨከንሽባት? ምን ነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲሁ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት? ፈተናዋን ሰቀቀኗን ጣሯን ይብቃ ሳትያት አላንቺ እኮ ማንም የላት። አውሮፓ እንዲሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ታምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ የኃይልሽ ወጋገን አንቺ ከአጠገቤ አትራቂ በርታ በይኝ እመብርሃን። ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ እምጸናበት ልብ አጣሁ። እማማ ኢትዮጵያ መንፈሴ ተፈትቶ እንዳይከዳት ሰጋሁ። አዋጅ የምስራች ይዤ የትብት ምግቤን ገድፌ ከእናቴ ማኅፀን አልፌ በኢትዮጵያ ማኅፀን አርፌ ከአፈሯ አጥንቴን ቀፍፌ ደሜን ከደሟ አንጠፍፌ ከወዟ ወዜን ቀፍፌ በሕፃን እግሬ ድኬባት በሕልም አክናፌ ከንፌ እረኝነቴን በሰብሏ በምድሯ ላብ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ፣ ክረምት እንደ ወንዙ ፍሳሽ፣ በገጠር የደመና ዳስ፣ በገደል ሸለቆ አዳራሽ፣ ከቆቅና ከሚዳቋ ከጅግራ ጠረን ስተሳሽ፣ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሮሽ፣ ከፈልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ፣ ከናዳ ጫፍ ሳር አጨዳ ለግል ላም ትንሽ ግጦሽ፣ ለጥጃዬ የሌት ግርዶሽ፣ ለጥማድ በሬዎች ራት ለማታቸው ትንሽ ድርቆሽ፣ ለገልገሌ ካውሬ ከለል እማሰው ስር ጎጆ መትከል፣ ለፀሐይ የሾላ ጠለል ለዝናብ የገሳ ከለል፣ ውሎ የንብ ቀፎ ማሰስ የአበባ እምቡጥ ሲፈነዳ ግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ፣ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ ያችን ነው ኢትዮጵያ የምላት እመብርሃን ረሳሻት። ያችን የልጅነት ምስራች የሕፃንነት ብስራት የሳቅ የፍንደቃ ዘመን የምኞት የተስፋ ብፅዓት ያችን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ በአገልግሎትሽ ስዋትት ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት ካንቺ ተቆራኝታ እድሌ ካንቺ ተቆራኝታ ነፍሴ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ አኮ ቀዶ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ እመብርሃን ያንቺን ጽላት ነፍሴ ላይ በእሳት ታትሞ የመናኒው የአባ ተድላ ረድ ሁኜ አብሮኝ ታድሞ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንጻሽ መዲና ቁሞ ለክብርሽ ድባብ ምሰሶ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ። ስሮጥ በወንበሩ አኑረሽኝ በአንበሳው በቅዱስ ማርቆስ። ታዲያ ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ ምነው በረኝነት ዕድሜ ዓይኔን በጓጎጣት የሎስ የጋኔን ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ። እባክሽ እመብርሃን ይብቃሽ፣ እባክሽ ምስለ ፍቅር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ዕዳ ከነከሳት መርዝ እንድቀምስ ከነደደባት እቶን የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ፣ እምጸናበት ልብ አጣሁ፣ እሸሸግበት ጥግ አጣሁ። ሕፃን ሆኜ የርግብ ጫጩት አንዳንዴ ራብ ሲያዳክማት ችጋር ከጎጆዋ ገፍቶ ዛፍ ግርጌ ሲጥላት እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስትተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች። ባክሽ አንቺም አትራቂኝ እመብርሃን እናቴ ተስፋሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። ወይም ይችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያማ ጽናትሽን ስጭኝ ልጠጣው ኪዳነ ውሉን የኔ ፈቃድ እምነትሽ ነው ያንቺ ፈቃድ ብቻ ይሁን። እንደ ጳውሎስ እንድጸና በፍርሃት እንዳልታወር በውስጤ ከሚታገለኝ በሥጋ አውሬ እንዳልታወር ለየዕለቱ ሞት እንዳልሰንፍ የኪዳነ ቃል እንዳይነጥፍ ቃልሽ በሕሊናዬ ዲብ ኃይልሽ በሕዋሴ ይረፍ። ፍርሃት ቢያድርብኝም አንቺ ካለሽ አልሰጋም፣ ኩርትም ብዬ እችልበት እሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዚያማ ብቻዬን ነኝ ኢትዮጵያም አላንቺ የላት፣ አንቺ አጽኚኝ እንድጸናላት። አስርጭብኝ የእምነት ቀንጃ ለሥጋዬ አጣማጅ አቻ ለጭንቀቴ መቀነቻ። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ እምጸናበት ልብ አጣሁ። 1961 ዓመተ ምህረት ቀበና። ሎሬት ጸጋዬ ገብረመድኅን። የግጥሙ ባለቤት ሎሬት ጸጋዬ ገብረመድኅን ነው። ስለነበረን ቆይታ አመሰግናለሁ። የአባታችን የቅዱስ ጴጥሮስ የአቡነ ጴጥሮስ የሰማዕተ ጽድቅ ቃል ኪዳን ለእኛም እጥፍ ድርብ ይሁንልን። እሳቸውን የመሰለ መሪ እግዚአብሔር አምላክ ይስጠን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊት ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። ውድ የዘአርእስተ አእላፍ ቤተሰቦች ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።
እግዚአብሔር አምላክ ከሁላችን ጋር ይሁን። ባላችሁበት ሁሉ ሰላማችሁ ይብዛልኝ። በጣም አመሰግናለሁ። እንደወደዳችሁ ተስፋ አድርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ከወደዳችሁት እንግዲህ ይህንን ቪዲዮ like፣ share አድርጉት ለወዳጅ ዘመዶቻችሁ እንዲደርስ። ሀሳብ አስተያየታችሁ ደግሞ comment ላይ አስቀምጡልኝ። አመሰግናለሁ። እግዚአብሔር ያክብርልኝ።